ከባድ ነው ምን ብዬ እንደምጀምር። ዛሬ ብዙ የሚገርሙ እኔ በመታደል ያገኘኋቸው በጣም ታላላቅ ተናጋሪዎች ባሉበት ሁኔታ እኔ የተለየ ነገር አልናገርም፣ እንዳትጠብቁኝ። የምናገረው ነገር ካለ ምስጋና ብቻ ነው። የኔ ሙሉ ቀን ባመሰግን የማልጠግብበት ህይወት ነው ያለኝና ከምስጋና ውጪ ወይም ከምስጋና ሌላ ሌላ የምለው ነገር ብዙ የለኝምና ለማመስገን እወዳለሁ። በመጀመሪያ ደረጃ ስለ universe በጣም ትልቅ ተመስጦ አለኝ እና በዛ በሰፊው universe ውስጥ እና በዚህ በረጅሙ የትውልድ ሰንሰለት ውስጥ በዚህ ቅጽበት በዚህ ሁኔታ በመገኘታችን እኔን አክብራችሁ ሌላውን ተጓችሁን ሁሉ ትታችሁ ቁም ነገር ብላችሁ አክብራችሁ ስለተገኛችሁ ለሁላችሁም ከፍ ያለ አክብሮትና ምስጋና አቀርባለሁ። እግዚአብሔር ያክብርልኝ። መቼም ከቤተሰብ የሚቀርብ የለምና ከቤተሰቤ ልጀምር። እንደዚህ በይፋ አመስግኛቸው አላቅም። የባለቤቴ አባት አቶ አስቻለ እስር ቤት ያለማቋረጥ ከቤተሰብ ጋር እየተመላለሱ ይጠይቁኝ ነበር። ይህን መጽሐፍ ከጀመርኩበት ጊዜ ጀምሮ ደግሞ ጠዋትም ማታም እዛው ላይ ተደፍቼ ሲያዩ ምን ላይ ደረሰ እያሉ ሁልጊዜ አይዞህ በርታ ይሉኝ ነበር። አለቀ ይሉኛል፣ ግን አላለቀም። እንደገና እንደዛም ግን ሳይሰለቹ ሁልጊዜ ስላበረታቱኝ በጣም አድርጌ አመሰግናለሁ። አስቹ እግዚአብሔር ያክብርልኝ። ባለቤቴ ዶክተር ሰላም መቼስ ግዳጅ ሆኖባቸው ከኔ ተወልደው አብረው ዋጋ ከፍለዋል። በዚህ ጽሁፍም ጊዜ ደግሞ እስር ቤት ያጠፋሁትን ጊዜ አካክሼ ከነሱ ጋር መጫወት ሲገባኝ በሁሉ ነገር ተወስጄ ጊዜ ስላልሰጧቸው ይቅርታ እየጠየቅኩ ስለ ትዕግስታችሁና ስለ ፍቅራችሁ እጅግ አድርጌ አመሰግናለሁ። ሌሎችም የቤተሰቦቼ አባላት እህቶቼ፣ ወንድሞቼ ከእስር ቤት ጽሁፍ በማውጣት በጣም አደጋ ባለው ሁኔታ ጽሁፉን የተቀበሉ ህይወታቸውን አጋልጠው እህቴ አበሩ አሁን የለችም፣ ፋንታ፣ ወንድሜ አብርሃም እና ያብባል እንዲሁም ቤተልሔም፣ ሌሎቻቸውን ሁሉ እጅግ አድርጌ አመሰግናለሁ። ለወሰዳችሁት መስዋዕትነት፣ ለከፈላችሁት መስዋዕትነት፣ ለወሰዳችሁት risk። ተናጋሪዎችን ማመስገን አለብኝ። አምባሳደር ታደለችን በአንድ ወዳጃችን ቤት እንደዚሁ የድሮ እስረኞችና የአሁኑ እስረኞችን አንድ ላይ ተገናኝተን ስንወያይ ነው በቅርበት ያገኘኋት። በጣም ተናግራ የማትሰለች፣ እኔ ሙሉ ቀን ብሰማት የማትሰለቸኝ፣ በጣም ለዛ ያላት እና በጣም ደግሞ ብዙ የሚቀዳ ነገር ተቀርቶ የማያልቅ ነገር ያላት፣ እሷም ጥሪዬን አክብራ በእውነት ይህን የመሰለ እድል ስለሰጠችኝ እጅግ አድርጌ አመሰግናለሁ። በጣም ከማከብራቸው ሰዎች መካከል ደግሞ መጋቤ ሐዲስ እሸቱ፣ አሁን መድረሳቸውን አላውቅም። በጣም ማከብራቸው ሰው ናቸው። እኔ ብቻ ሳይሆን ማህበረሰብ የሚያከብራቸው የማህበረሰብ ኮትኳች መካሪ አባት ናቸው። እሳቸውም አክብረው ስለተገኙልኝ እግዚአብሔር ያክብርልኝ። በጣም ትሁቱ፣ ምናልባት እስር ቤት ውስጥ ከወጣነው ውስጥ በጣም ትሁቱ፣ በጣም አስተማሪው፣ ታዋቂው የእምነት መምህር ኡስታዝ አቡበከር እጅግ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። እንድታሰር ምክንያት የሆነኝ አንድ ሰው እዚህ አለ፣ ኦባንግ ሜቶ። እሱ በታሰርኩበት ወቅት ማዕከላዊ ገብቼ ኢሜይልህን ክፈት ተባልኩና ሳይ አንድ ኦባንግ ስለ ሰላም ስለ ብሔራዊ እርቅ የጻፈው መልእክት ነፍሳቸውን ይማርና ዶክተር ነጋሶ ለሁላችንም ለስራ አስፈጻሚ share አድርገውን ነበረ። ግን share ከተደረግነው ስራ አስፈጻሚ share ያደረጉንም ዶክተር ነጋሶን ሳይነኩ እኔን ለመክሰሻነት ተጠቀሙት። ወረቀቱ ግን የሚያወራው ስለ ሰላምና ብሔራዊ እርቅ፣ ስለ ወንድማማችነት፣ ስለ መቻቻል ነውና በጣም የማከብረው የኢትዮጵያውያን ተምሳሌት፣ በእውነት ልንኮራበት የሚገባው፣ ኢትዮጵያዊነትን እንደ ማተብ አስሮ ሁላችንም የሚያኮራን፣ በየሄደበት ሁሉ ኢትዮጵያን የሚያስመሰግነው ወንድማችን ኦባንግ ሜቶ ዛሬ ራሱ ከጋምቤላ በጣም በማይቻል ሁኔታ ለዚህ ዝግጅት ብሎ ቲኬት ቆርጦ እኔን አክብሮ ስለተገኘ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። አንዲን ማመስገን አልፈልግም። አንዳርጋቸው አንዳርጋቸው ነው። ሌላ ቅጽል ልሰጠው አልችልም። የራሱን ጉዳይ ነው። ባለፈው ቂም ይዤበት ነበር፣ ግን እኔ እንደሱ ቂመኛ ለመሆኔን ለማሳየት ነው። በፊት እዛ እስር ቤት ሆኖ ስፖርት ሲሰራ ሰማ ነበር። ባጥር ያው ትንሽ አጥር ነበር የሚለየና ሁሉን ነገር ሰማ ነበር። ለምን ሳትጋብዘኝ ቀረህ ተናጋሪ አድርገህ ብዬ ነበር። እኔ ደግሞ በፍቅርና በግብዣ ልበቀለው እዚህ ተገኝቷል። እጅግ ነው የምወደው፣ በጣም የማከብረው የጽናት ተምሳሌት ነው። እሱም እኔን አክብሮ እዚህ ስለተገኘ በጣም አመሰግናለሁ። እስር ቤት ውስጥ ካገኘኋቸው ወንድሞቼ መካከል በጣም የሚገርመኝና የማደንቀው ሰው እንደዚህ መልካም ይሆናል ወይ ብዬ በሰው እንድደመም የሚያደርገኝ ኦልባና ሌሊሳ ነው። ሰውን ቅዱስ ማለት ከተቻለ፣ ሰውን መልካም ማለት ከተቻለ ለእኔ ኦልባና የመጀመሪያው ሰው ነው። ያ ደግሞ የሚፈተነው እንደዚህ በአማረ መድረክ ሳይሆን በእስር ቤት በውጣ ውረድ ውስጥ በጣም ፈታኝ በሆነ ሁኔታ ውስጥ ያልተዛነፈ ስነ ምግባር፣ በጣም ጨዋነት፣ በጣም ፍቅር የተሞላ ሕይወቱን ሙሉ ጸሎት፣ እንዳውም እሱ የሚታወቅበት መጽሐፍ ቅዱስ ወስዶ ለዳኞቹ ለመስጠት ሁልጊዜ ጧት ጧት ፍርድ ቤት ሲሆን ግብግብ ይፈጠራልና እኛ እንስቃለን ከመኝታችን ሆነን፣ እነሱ መጽሐፍ ቅዱስን አንብበው እውነቱን እንዲፈርዱ ለመስጠት ነው። በር ላይ ደግሞ ፖሊሶቹ አታወጣም ይሉታል። እንዲህ አይነት በጣም የተቀደሰ ወንድም ነው። ዛሬ እሱም አክብሮ ስለተገኘ በጣም አመሰግናለሁ። በጣም ነው የምወደው። ተሜ ያው በእድሜ ነው ወደኋላ ያስቀረው። ተሜ ወንድሜ ነው። በጣም የምኮራበት፣ በጣም ድፍረት ምን ማለት እንደሆነ፣ ልበ ሙሉነት ምን ማለት እንደሆነ ለብዙዎች አርአያ የሚሆን፣ በጣም በሚያስፈራ ዘመን እኛ ከታሰረን በኋላ በጣም በሚያስፈራ ሰዓት ቀን ቆጥሮ ቀን ቀጥሮ አብዮት የሚጠራ ጀግና በእውነት በጣም ይገርማል። የዛን ጊዜ የሆነች ነገር በጽሁፍም እንኳን ሀሳብ ትንሽ ጠንከር አድርጎ መሰንዘር በሚያስፈራበት ወቅት የአብዮት ማካሄጃ ቀን ቆርጦ የሚታገል ጀግና፣ ለዛ መስዋዕትነት የከፈለ፣ አመክሮም አልጠይቅም ብሎ የመጨረሻውን እስር ጨርሶ የወጣ ጀግና ነው። አክብሮቴ፣ ወንድማዊ ፍቅሬ ይድረስህ። አመሰግናለሁ። ከእስር ቤት እንደወጣው አንድ ሰው በጣም አስገረሙኝ። በነገራችን ላይ ለእኔ ሰዎች ሁሉ መልካም ናቸው። በህይወቴ ከከፉብኝ ጥቂት ሰዎች ናቸው። እነሱም በውሸት ያሰሩኝ ሰዎች ናቸው እንጂ ለእኔ ሰው ሁሉ መልካም ነው። በጣም በጎነት፣ የሰው በጎነት ነው የሚያውደኝ ሁልጊዜና ከእስር ቤት እንደወጣው ግን ወደ ቤተልሔም ፕላዛ ሄድኩኝና ኪራይ ፍለጋ ስሄድ የቤተልሔም ፕላዛ ባለቤት አቶ ነጋሽ ባልቻን አገኘኋቸውና ኪራይ ስጠይቅ ወደፊት ለምታደርገው ሳይሆን እስካሁን ስለከፈልከው መስዋዕትነት ሁሉ በቻልከው ጊዜ ሁሉ ልትኖርበት ትችላለህ ብለው በነጻ ፈቀዱልኝ። እስከ ዛሬ ድረስ ኪራይ አልከፍልም። በመካከላችን አሉ አቶ ነጋሽ፣ እግዚአብሔር ያክብርልኝ። ይህ መጽሐፍ መልክ ይዞ ደርዝ ይዞ ታርሞ ተኮትኩቶ የወጣው እርሳቸው በፈቀዱልኝ ቢሮ ነው። በጣም ትልቅ አክብሮት አለኝ። በጣም አመሰግናለሁ። ከዚህ ዘመን ደግሞ በጣም ትንሿ ልጅ ግን በጣም የምታስደምመኝ ፍቅር ጌታቸው የምትባል ልጅ አለች። በጣም ትደንቀኛለች። እኔ በጣም እሷን ስላገኘው በጣም ራሴን እንደ እድለኛ ቆጥራለሁ። ሁላችሁ የምታገኟት ራሳችሁን እንደ እድለኛ ትቆጥራላችሁ። ይህን ሁሉ ፕሮግራም በኃላፊነት ጊዜዋን ሁለንተናዋን ሰጥታ ያዘጋጀችልኝ ፍቅር ጌታቸው የምትገርም እንደ ስሟ ፍቅር የሆነች ልጅ ነች። እግዚአብሔር ያክብርልኝ። የት እንደቆመች አላያትም አሁን። በጣም አጨብጭቡላት ባካችሁ። በጣም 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 የምትገርም ልጅ ነች። ኢትዮጵያ እንደዚህ አይነት ልጆች ስለበቀሉባት በጣም ደስ ይለኛል። 22 ዓመቷ ነው፣ ግን የሚገርም talent፣ የሚገርም ጭንቅላት፣ የሚገርም ቀናነት እና በጣም አመሰግናለሁ ፍቅርን። ሌላው ኢዩኤል ሳራ ይኸውና በአጋጣሚ እሱም በጣም የሚገርም ሁለንተናውን ሰጥቶ ይሄ ፕሮግራም እንዲሳካ የረዳኝ ነው። በጣም አመሰግናለሁ ኢዩኤል። ዶክተር ሙሉ አለም መድረኩን እየመራ ያለው በጣም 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 አመሰግናለሁ። ዘላለም ወርቅ አገኘው። እንዲሁም ይህ መጽሐፍ በጥራት እንዲታተም ዝም ብሎ እንዲወጣ አልፈለግኩም እና በጥራት እንዲታተም በጣም በሚገርም ዋጋ ቅናሽ እኔ ነኝ የማትመው ሌላ ቦታ አትሄድብኝም ብሎ የኤክሊፕስ ማተሚያ ቤት ባለቤት አቶ ሽኩር በጣም በጥሩ ጥራት በጥንቃቄ ጊዜ ወስዶ ሊከፍል ከሚገባው በላይ ቀንሶ ያተመልኝ የኢክሊፕስ ማተሚያ ቤት የጥራት ተምሳሌት ነው። እኔ የአንዲን መጽሐፍ አይቼ ነው ወደዛ የሄድኩት። እጅግ እጅግ አድርጌ አመሰግናለሁ። እንዳታመሰግነኝ ስሜ እንዳይጠራ ብሎ ነበር። ኃይለ ኢየሱስ ወርቁ የሚባል ጓደኛ አለኝ፣ እዚህ ውስጥ እንዳላቃለሁ። ስምን ስለጠራው በጣም አመሰግናለሁ። አይምን ይቅርታ፣ እጅግ አድርጌ አመሰግናለሁ ኃይለ ኢየሱስ በጣም መልካም ሰው፣ ሁልጊዜም በሀሳብም በሁሉ ነገር የሚደግፈኝ ጓደኛዬ ነው። እጅግ አድርጌ አመሰግናለሁ። ሰዓሊ ብሩክ የሺጥላ እግዚአብሔር ያክብርህ፣ እግዚአብሔር ያክብርህ። በጣም የሚደነቅ ሰው፣ በዚህ አሁን ባለው ሁኔታ ያለው ሁኔታ physically ያለው ሁኔታ ሳይበግረው በጣም አስቸጋሪ በሆነ ሁኔታ እዚህ አክብሮኝ ስለተገኘ የሁልጊዜም አክባሪ ነኝ። እጅግ አድርጌ አመሰግናለሁ። ቢኒያም መቄዶንያ እዚህ እንደሚገኝ ነግሮኛል፣ ይገኛል ብዬ አምናለሁ። በጣም አርአያነት ያለ በሱ በተፈጠረበት ዘመን ስለተፈጠርኩ እግዚአብሔርን አመሰግናለሁ። በጣም የሚገርም selfless የሆነ ራሱን ለሕዝብ መስጠት ማለት ከዚህ የበለጠ ምንም ምሳሌ ሊገልጹ አይችልም እና እሱም አክብሮ ስለተገኘ እጅግ አድርጌ አመሰግናለሁ። እንግዲህ ሌሎቻችሁን በጣም በብዙ የረዳችሁኝ ውጭ ሀገርም ሀገር ውስጥም ዘርዝሬ የማልጨርሰው በጣም ውለታ አለብኝ። ገና እዚህ ስለተገኘች የአንዳርጋቸው ጽጌ እህት እሷም እንደ ወንድሟ እዛ አሜሪካን ሀገር እንዲታተም መጽሐፌ በጣም ትልቅ ዋጋ የከፈለች ተነሽልኝ እባክሽ እስከ ዳር ጽጌ በጣም በጣም አድርጌ አመሰግናለሁ። እነሱ ጋር ትጋት ትግል በቤተሰብ ነው መሰለኝና ብዙ ነህም ካለ አላውቅም። በጣም የስራ ሰዎች ናቸው። ከነሱ ችሎታ በመጠቀም ደስ ይለኛል። ቤተሰቡን በሙሉ በጣም አመሰግናለሁ። አሁን ከዚህ ልውጣ። ሌሎቻችሁን ሁሉ አመሰግናለሁ። ያልጠራኋችሁ ወንድሞቼ እና እህቶቼ እግዚአብሔር ያክብርልኝ። በመጽሐፌ ውስጥ ደጋግሜ ከጠቀስኳቸው ሰዎች ውስጥ የተወሰኑትን አሁን እዚህ የማይገኙ ግን መጥቀስ ግድ የሚለኝ ሰዎች አሉ። ስለ መጽሐፉ ብዙ አላወራም፣ ታነቡታላችሁ። በመጽሐፌ ውስጥ የጠቀስኳቸውን ሰዎች እዚህ ላይ መጥቀስ ተገቢ ቢሆንም ዛሬ እዚህ የምናገረው እንደ ፖለቲከኛ ሳይሆን እንደ ጸሐፊ ነው። አጠር ላድርገውና ሶስት ሰዎችን መጥቀስ እፈልጋለሁ። በመጽሐፌ ውስጥ በጣም ተደጋግሞ ከተጠቀሱ ሰዎች ውስጥ አንዱ እስክንድር ነጋ ነው። ይሰማል? Okay። በእስክንድር ጉዳይ ላይ ምንም አይነት የፖለቲካ አቋም በግልጽ ተናግሬ አላቅም። አሁን የአቋም ጉዳይ ሳይሆን የጓደኝነትና የሰብአዊነት ነገር ግድ ስለሚለኝ እሱን እናገራለሁ። እስክንድር ዛሬ በመካከላችን በዚህ ሁኔታ ቢገኝ ኑሮ ትልቅ ደስታ ይሰማኝ ነበር እና በጣም ለረጅም ዘመናት ዋጋ ከፍሏል። አሁንም ዋጋ እየከፈለ በመሆኑ በጣም ሐዘን ይሰማኛል። ደስታዬም ጎደሎ ይሆናል። እንደ የተለየ የማይባል ቢሆንም የተወሰነ የአቋም የፖለቲካ አቋም ልዩነት ሊኖረን ይችል ይሆናል። ግን የኔና የእስክንድር ጉዳይ ከፖለቲካ በላይ የወንድማማችነት ነው። ስለዚህ በዚህ ሰዓት እሱን ማሰብ ፈልጋለሁ። በመካከላችን ባይገኝም እግዚአብሔር ጊዜውን እንዲያሳጥርለትና ከኛ መካከል እንዲገኝ እጸልያለሁ። ሁለተኛው የማስታውሰው ወንድሜ በቀለ ገርባ ነው። በቀለ በእስር ቤት አብረን ብዙ ዋጋ ከፍለናል። በተለይ ደግሞ የራሱንም ሕይወት አጋልጦ የኔን ሕይወት ታድጓል። ምናልባት በቀለ በዛ ሰዓት ሕይወቴን ባይታደግ ኑሮ ይህን መጽሐፍ ለመጻፍ ዛሬም ከእናንተ ፊት ቆሜ ይህን ነገር ለመናገር ባልቻልኩ ነበር። ስለዚህ በቀለም ትናንት አንድ ትሪ ላይ አንድ ዓመት ተኩል አብረን በልተናልና ዛሬ እኔ ከቤተሰቦቼ መሀል ሆኜ እነሱ ደግሞ ከቤተሰባቸው ጎሎ በመኖራቸው እጅግ ሐዘን ይሰማኛል። ለሁለቱም አፋጣኝ ፍቺ እንዲሆን እመኛለሁ፣ ጸልያለሁ። ሌላዋ ብዙ የእስር ቤት ቁርኝት ባይኖረኝም ከእስር ቤት ውጪ በፊት የአቶ መላኩ ፋንታን ዘንቢል ልቀበል ስወጣ ማያት ሴት እስረኛ ቀለብ ወይንም አስቴር ስዩም እንዲሁ ዩኒፎርም ለብሳ ስትመላለስ አያት ነበርና ያው በእኛው ጉዳይ እንደታሰረች ገብቶ ነበር። በኋላ ላይ ግን ከወጣን በኋላ ተገናኘንና ብዙ አውርተን ነበር።
በኋላ አንድ ልጅ ነበራት ከእስር ቤት እስር ቤት እያለች እንደገና አሁን ሌላ ልጅ ወልዳ አሁን ድጋሚ እስር ላይ ነች ያለችው። ከልጆች ተለይቶ መታሰር እንኳን ለእናት ለአባት ምን ያህል ከባድ እንደሆነ አውቃለሁ። ስለዚህ የእሷም ሕመም ይሰማኛል። በጣም አዝናለሁ። በእውነት በጣም በጣም ነው የማዝነው። እሷም ቶሎ እንድትፈታ እመኛለሁ። ዞሮ ዞሮ መጽሐፉ ላይ የጠቀስኩት የመጨረሻው የመጽሐፌ ርዕስ የወህኒው ሰንሰለት ይሰኛል። ያ መጽሐፍ ያ part የሚያወራው ከነ ልጅ ኢያሱ ጀምሮ ከዛ እነ ጃንሆይ መታሰር ሌሎችም እያለ እስካሁን ድረስ ያልተቋጨ የፖለቲካ እስር ሰንሰለት አለ። ይህ የፖለቲካ እስር ሰንሰለት ለዘላለም እንዲበጠስ እፈልጋለሁ። እግዚአብሔር ይርዳል እና ያንን ቀጣይነት የሚያሳይ ይመስለኛል። አንድ እስካሁን ማመስገን የነበረብኝ ያላመሰገንኩት አለ። ይህን ሁሉ ነገር ያስቻለልኝ፣ ይህን ሁሉ ነገር የረዳኝ፣ እናንተን እዚህ እንድትገኙ እግራችሁን ወደዚህ እንድታመሩ ልባችሁን ያነቃ አምላክ አለኝ። ፖለቲከኛ የእግዚአብሔርን ስም ሲጠራ እንደ የዋህነት እንዳላዋቂ ይቆጠራል። ያ ስህተት ነው። እንደ ኢትዮጵያ ባለ ሀገር፣ አማኝ በበዛበት በሞላው ሀገር የፈጣሪን ስም መጥራት ፖለቲከኛ አያሰኝም ብለው ያስባሉ። እኔ ግን ይሄ ስህተት ነው ብዬ አስባለሁ። መለወጥም አለበት። ፖለቲከኛ እንደውም ከህዝቡ ስነ ልቦና ጋር የሚዋሃድ የተገመደ አስተሳሰብና ፈሪሃ ፈጣሪ ያስፈልገዋል ብዬ አስባለሁ። ስለዚህ እንዴት አድርጌ እንደማመሰግነው አላውቅም። እንዴት አድርጌ እንደማመሰግነው አላውቅም። ብቻ ይህን ሰሞን ወደ ውስጥ የሚመላለሰው ነገር ቅዱስ ዳዊት የተናገረው ነገር ነው። ጌታ ሆይ ለዚህ ያበቃኸኝ እኔ ማን ነኝ? ቤቴስ ምንድን ነው? የሚለው ጥያቄ ይመጣብኛል። ዛሬም እኔም በዚህ ምሽት እግዚአብሔር እኔን እጠይቃለሁ። እግዚአብሔር ሆይ ከትቢያ አንስተህ ለዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? ክብር ምስጋና ለእግዚአብሔር ይሁን። እጅግ አድርጌ አመሰግናለሁ።